ረሕማኑ ጥራት ይገባው ምስጋና፣ ሙስሊም አርጎ ለፈጠረኝ ለረቡና፣ ከቶ አላፍርም እምነቴ ነው እስልምና፣ ቁርአኔ ነው የኔ የህይወት መመሪያ። ለራሕማኑ ጥራት ይገባው ምስጋና፣ ሙስሊም አርጎ ለፈጠረኝ ለረቡና፣ ከቶ አላፍርም እምነቴ ነው እስልምና፣ ቁርአኔ ነው የኔ የህይወት መመሪያ። ቁርአን የእውቀት ገበታ ባጢል ሐቁን መለያ፣ የደጋግ ባሮች የኢማን መስፈሪያ።
بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله على نبينا محمد وعلى آله وصحبه أجمعين. أما بعد، فالسلام عليكم ورحمة الله وبركاته. እንግዲህ አራተኛው ምዕራፍ ነው ከቁርአን ጋር የሚለው ነገር። ስለዚህ አሁን ሱረት ናስ እንላለን። ቁል አዑዙ ቢረቢል ፈለቅ አልፈዋል። አሁን ቁል አዑዙ ቢረቢ ናስ ብለን እንጀምር እስኪ። يقول سبحانه وتعالى: قل أعوذ برب الناس ملك الناس إله الناس። በሶስት ስሞች። ቁል አዑዙ ቢረቢል ፈለቅ እና ቁል አዑዙ ቢረቢ ናስ 11 አያ ነው ያለው ሁለቱም፣ በዛ አምስት በዚህ ደግሞ ስድስት። ነቢያችን ደግሞ ስሕር ያደረጉባቸው የወሊድ ብን አሰም የሚባለው የሁዲ 11 ሕርዝ፣ 11 ዳግምት ቱፍቱፍ ብሎ ቋጥሮ ነው ስሕር ያደረገባቸው። እነዚህ 11 አያ ከወረደ በኋላ ሁሉም ተቃጠሉና ያኒ ነቢያችን ሰለላሁ ዐለይሂ ወሰለም ዳኑ ማለት ነው። አሁን በደንብ ከተመለከትን ቁል አዑዙ ቢረቢል ፈለቅ ያለፈው ሱራ ማለት ነው። በአንድ ስም ረብል ፈለቅ ስሙ ነው ማለት ያኒ መግለጫው ነው፣ ባህሪያቱ ነው። አላህ ፈለቅ የተባለው ሁሉ የፈጠረ ጌታ ፈለቅ ብለናል። አንዱ ከአንዱ ተገንጥሎ የመጣ ነገር ነው። ማንኛውም እንደዚህ የመጣ ነገር የለም። አንድ ከአንድ ነው አላህ ሱብሓነሁ ወተዓላ የፈጠረው። ስለዚህ አትክልት የፈጠረ፣ ዶሮ የፈጠረ፣ ሰው ልጅ የፈጠረ፣ አሳ የፈጠረ፣ እንስሳዎች የፈጠረ፣ እንደዚህ ከዋክብት ምናምን ሁሉ የፈጠረ ፈለቅ አንድ ከአንድ ተገንጥሎ የፈጠረ ጌታ በሱ ምን አለ? أعوذ بالله قل أعوذ برب الفلق من شر ما خلق ومن شر غاسق إذا وقب ومن شر النفاثات في العقد ومن شر حاسد إذا حسد። ከአራት ነገር አድነኝ ከልክለኝ ይላል። እንግዲህ እነዚህ አራት ወንድሞች የአዱንያ ችግር ናቸው። እንደ በሽታ፣ እንደ ጅን፣ እንደ አደጋ፣ እንደ ድህነት፣ እንደ የመሳሰሉ በሙሉ በአዱንያ የሚቀሩ የአዱንያ በሽታዎች ናቸው። ከነዚህ በሽታዎች በሙሉ ከልክለኝ፣ አድነኝ፣ ጠብቀን አልን አይደለም። ቁል አዑዙ ቢረቢ ናስ ግን በሶስት ስሙ እኔ እንጃ እንዴት እንደሚገባቸው አላውቅም። በቁል አዑዙ ቢረቢል ፈለቅ በአንድ ስም ሶስት ነገር ከልክለኝ አለ። እዚህ ግን በሶስት ስሞች ከአንድ ነገር ጠብቀኝ አለ አላህ Subhanahu Wa Ta'ala። ስለዚህ በሶስት ስሞች ከአንድ ነገር ጠብቀኝ ማለት ይህ አንድ ነገር አደገኛ ነው ማለት ነው። እሺ እስቲ እንበል ቁል አዑዙ ቢረቢል ፈለቅ፣ ናም፣ ቁል አዑዙ ቢረቢ ናስ፣ መሊክ ናስ፣ ኢላህ ናስ፣ በሶስት ባህሪያት አንተ የሰው ልጅ የሰው ጌታ የሆንክ ቁል አዑዙ ቢረቢ ናስ፣ መሊክ ናስ የሰው ልጅ ጌታ የሆንክ ሁለት፣ ኢላህ ናስ የሁሉ ሰው ከአደም ጀምሮ እስከ የውመል ቂያማ ያሉ ሰው ጌታ ተገዢ ኢላህ የሆንክ ሰው በኢላህነቱ በጌትነቱ በፈጣሪነቱ በሶስት ስሞቹ ከአንድ ነገር ከልክለኝ አለ። ያኔ በሌላ አነጋገር በምን ላስረዳችሁ? ከአንድ ጠላት አራት ወታደሮች ትልካለህ ለአንድ ጠላት። እሺ ለሶስት ለአራት ጠላት ግን አንድ እንትን ትልካለህ፣ አንድ ወታደር ትልካለህ። ስለዚህ አሁን በቁል አዑዙ ቢረቢ ናስ የተጠቀሰው ጠላት የተጠቀሰው ችግር ከባድ ነው፣ አደገኛ ስለሆነ በሶስት የነቢ የአላህን ባህሪያት አድርጎ ጠየቀ። ቁል አዑዙ ቢረቢ ናስ መሊክ ናስ ኢላህ ናስ ሚን ሸር ልወስዋስ አልኸናስ። ይህ ነው ችግሩ። አንተ ጌታዬ፣ የዓለማት ጌታ የሆንክ፣ የዓለማት ኢላህ የሆንክ፣ የዓለማት ፈጣሪ የሆንክ አንተ ትልቅ ጌታ ከዚህ ወስዋስ የተባለው ነገር ጠብቀኝ። ምንድን ነው ወስዋስ? ወስዋስ ሸይጣን ነው ወንድሞች። የሸይጣን ጉዳይ የአኼራ ችግር ነው፣ የአዱንያ ችግር አይደለም። በሰላት ይወሰውስሃል፣ በኢማንህ ይወሰውስሃል፣ በስንት ነገር ከኢማን ጋር የተያያዘ ከአኼራ ጋር የተያያዘ ከዲን ለማስወጣት የሚጥረው ጥረት የለም ሸይጣን። ያ ግን ቁል አዑዙ ቢረቢል ፈለቅ ግን ከጨለማ አድነኝ፣ ከአውሬ አድነኝ፣ ከበሽታ፣ ከድህነት፣ ይህ ሁሉ የአዱንያ ችግር ነው ብለናል። ቁል አዑዙ ቢረቢ ናስ መሊክ ናስ ኢላህ ናስ ሚን ሸሪ አልወስዋስ አልኸናስ፣ ከዚህ ወስዋስ ኸናስ የተባለው ሸይጣን ከሱ ጠብቀኝ። ያዕኒ ይወስዊሱ ፊ ዓቂደቲክ፣ በኢማንህ ይወሰውሳል ሸይጣን። ወኢማኒክ ወዲን ኩሉሁ፣ ከዲን እንድትወጣ የሚጥረው ጥረት በጣም ብዙ ነው ሸይጣን። የሌላ ስራ የለውም። ሙስሊሙ አሳስቶ ወደ ከእስልምና ሊያስወጣው የሚያደርገው ጥረት ከሱ አድነኝ ነው የምትለው። ፈቃለ ቁል አዑዙ ቢረቢ ናስ መሊክ ናስ ኢላህ ናስ በሶስት ነገር ሚን ሸሪ አልወስዋስ አልኸናስ ወሁወ ሸይጣን። ምን ማለት ነው ወስዋስ ኸናስ? ወስዋስ ማለት የሚያወሰውስ ነው። በሰላት ገብቶ ያወሰውስሃል፣ በኢማን ያወሰውስሃል፣ በዘካት ያወሰውስሃል። ምንድን ነው ዘካት የምትሰጠው? ገንዘብ እኮ ይጨረሳል ይልሃል። በስያም ያወሰውስ፣ በሁሉ ዓቂዳ ያወሰውስሃል። ኸናስ ምን ማለት ነው? ሸይጣን ግን አሉ ኸናስ ነው። ኸናስ ማለት ቦምብ አቶሚክ አያስፈልገውም እሱም ለማባረር፣ ያዕኒ ወታደሮች አያስፈልገውም። ኸናስ ማለት ቁርአን ስትቀራለት ወይም ዚክር ስታደርግ ወይም ሰላት ዐለ ነቢ ስታደርግ ሸሽቶ የሚጠፋ ፍጥረት ነው። ነቢያችን ምን አሉ? ሸይጣን እኮ አዛን ከሰማ የህሪቡ ወለሁ ዙራጥ፣ ዙራጥ ማለት ያኒ ፈስ ድምጽ ያለው እሱን እያወጣ ነው። በድንጋጤ ከድንጋጤ የተነሳ ዚክር ሲያገኝ ይሸሻል አሉ። አደገኛ ነው፣ ግን ዚክር ካደረክ ታባርረዋለህ። من شر الوسواس الخناس إذا سمع ذكر الله أو إذا أذان أو قرآن يخنس يعني يفر ይወልውል እያለ ይሸሻል። والعجب كل العجب أن الشياطين يعني ليسوا من الجن فقط። ጅኖች ከሰዎች ብቻ አይደሉም፣ ከሰይጣን ብቻ አይደሉም። የሰዎች ጅን የሰዎች ሸይጣን አሉ። ስሙ ፍጥረቱ ሰው ነው። አብደላ ነው ስሙ፣ አው ገረማርያም ነው ስሙ፣ አው የፈለገው ሰው ነው። የሰው ሸይጣን እንዳለ ታውቃላችሁ ወንድሞች? እንላለን የሰው ሸይጣን ይህ እኮ ሸይጣን ነው። ግን በእውነት አሁን አላህ ገለጸልን من شر الوسواس الخناس الذي يوسوس في صدور الناس من الجنة والناس። ከጅኖች ሸያጢን አሉ፣ ከሰዎች ሸያጢን አሉ። እንዲያውም ምን አሉ ዑለማዎቹ፣ የጅኖች ሸይጣን ቁርአን ስትቀራለህ ዚክር ስታደርግ ሸሽቶ ይጠፋል። የሰው ሸይጣን ግን ቁርአን በሙሉ ብትቀራለት አይሄድም። በጣም የባሰ ሸይጣን ነው የሰው ሸይጣን። አሁን ብዙ ሰዎች የሚጠፉ በጓደኛ በዘመድ አዝማድ በእንትኑ በእንትን በእንትን ነው። ሸይጣኖች አሉ። የሰው ሸይጣን ምንድነው እንደዚህ ሰራ? ወላሂ እኔ እኮ አይደለሁም ጓደኛ እከሌ እኮ ነው፣ ወላሂ አላህ አጥፋውና እንደዚህ እንደዚህ ብሎ አማከረኝ። እሱ ወደዚህ ቦታ ባይወስደን ኖሮ እኮ እንደዚህ እንደዚህ፣ እሱ እንደዚህ ባይመራኝ ነበር እኮ እንደዚህ አልሆንም ነበር። የሰው ሸይጣን እንዳለ ከዛሬ እወቁ። ጓደኛሽ ይህች ሸይጣን ልትሆን ትችላለች። ይህ ጓደኛ ሸይጣን ሊሆን ይችላል። አባትህ ሸይጣን ሊሆን ይችላል። ልጅህ ሸይጣን ሊሆን ይችላል። በአባቱ ስንት ሰው የሚጠፋ አለ። በልጅ ብዙ ሰው የሚጠፋ አለ።
የሰው ሸይጣኖች የባሱ ናቸውና እንጠቀቅባቸው ማለት ነው። طيب يوسوس في صدور الناس من الجنة والناس. كان النبي صلى الله عليه وسلم معتكفا فجاءت صفية ومر صحابيين. ነቢያችን አንድ ጊዜ ኢዕቲካፍ አድርገው ነበር። ኢዕቲካፍ ማለት ሰውነትህ በመስጊድ ታስራለህ። መስጊድ ውስጥ ገብተህ ለምሳሌ ረመዳን ለመጨረሻ 10 ቀን ሲቀረው ኢዕቲካፍ ታደርጋለህ። ኢዕቲካፍ ማለት ምንድነው? በመስጊድ ገብተህ ለዒባዳ ብቻ ነው የምትገባው። ቁርአን ትቀራለህ፣ ትሰግዳለህ፣ ዚክር ታደርጋለህ፣ ሰላት አለ ነቢ ታደርጋለህ፣ ብዙ ሰላት ታበዛለህ፣ ብዙ ቁርአን ትቀራለህ። ይህ ነው በሱ ራስህን አስረህ እዛ ቁጭ ትላለህ። ይህ ኢዕቲካፍ ይባላል። ለ10 ቀን ኢዕቲካፍ በረመዳን አለ አይደለም? ነቢያችን ኢዕቲካፍ አድርገው በመስጊድ ደግሞ ልትወጣ አይፈቀድልህም። በጣም አስፈላጊ ክፉኛ ነገር ካልተገኘ አትወጣም። ነቢያችን ኢዕቲካፍ አድርጎ ያሉ ሚስታቸው ሰፊያ መቅሪብ አዛን እያለ መጣች። አንድ ነገር ፈልጋ ነው። አሁን ነቢያችን ከዛ ከእንትኑ ከደጃፍ ወጣ ብሎ ያነጋግሯት ነበር። ሒጃብ አድርጋለች እና አትታወቅም። ነቢያችን ያነጋገሯት አንድ ሰሓቢ ሁለት ሰሓቢ ናቸው። አለፉ። ሲያልፉ እንደዚህ ብሎ አይዋቸው። እነዚህ ሁለት ሰሓቢ ለነቢያችንና ለሰፊያ እንደዚህ ብሎ አይዋቸው። ነቢያችን አሁን አወቁ። ሄዱና አላ ረስሊኩማ አላ ረስሊኩማ አሉ። እስቲ ረጋ በሉ ረጋ በሉ ፈልጋቸዋለሁ። ቆሙ። ስሙ አሏቸው። ይህች ሰፊያ ሚስቴ ነች አሉት። ለምን እንደዚህ ያልክ ያ ረሱላህ? አነሹኩ ፊክ ባንተ እንጠራጠራለን ሲሏቸው ምን አሉ ነቢያችን ሰለም? ኢነ ሸይጣነ የጅሪ ፊ ብኒ አደም መጅረ ደም። ሸይጣን እኮ እርኩስ ነው፣ እርጉም ነው። በልባችሁ ረሱል እኮ ከአንድ ሴት አልየነው፣ ምክንያቱም ሚስቴ እንደሆነ አታውቁም እናንተ። ከአንድ ሴት እኮ ያወሩ ነበር፣ ነቢያችን ሰለም እኮ መጥፎ ያደርጋሉ ብሎ ሸይጣን ኡፍ ሊላችሁ ነው። ሸይጣን ሊያወሰውሳችሁ ነውና እወቁ፣ ይህች ሰፊያ ሚስቴ ነች ብሎ የነበረው የሸይጣን ወስወሳ ዘጉባቸው። ነቢያችን ሰለም ዘጉላቸው። خلاص እንዲያው ምን አሉ? እንዴ ባንተ እንጠራጠራለን ያ ረሱላህ አሉ። እስከዚህ ድረስ ደግሞ ነቢያችን ሰለም ምን አሉ? አንዱ ኸንዘም የሚባለው ሸይጣን አለ፣ በሰላት ውስጥ ብቻ የሚያወሰውስ። ምን ያደርጋል? አላሁ አክበር ስትል ሸይጣን ይመጣል፣ አታየውም፣ ያወሰውስሃል። ነቢያችን እንደዚህ አሉ። ስለዚህ ምን አሉ? ኢዛ ቃመ አሐዱኩም ኢላ ሰላ፣ ሰላት ጀምሮ አንድ ሰው አላሁ አክበር ብሎ ከቆመ ያእቲ ኢብሊስ፣ ሸይጣን ይመጣና ፈየንፍኹ ፊ ዱቡሪሂ፣ በመቀመጫው ኡፍ ይላል። ፈየተኸየሉ አነሁ ፈሳ፣ ፈሳ አረብኛ ነው። እና ሰውየው የሚሰግደው ፈስኳ አላወጣም። ሸይጣን መጥቶ ኡፍ አለውና እንዲህ ፈስ ወጥቶብኛል ብሎ ይወሰውሳል። ነቢያችን ምን አሉ? መድኃኒት አመጡልን። ፈኢዛ ሸዓረ ቢዛሊክ፣ ይህን አይነት ፈስ የሚመስለው ነገር ከተሰማው ላ የኽሩጁ ሚን الصلاة፣ ከሰላት እንዳይወጣ፣ ኢላ አን የሹመ ራኢሐተን አው የስመዑ ሰውተን፣ ወይም የፈስ ድምፅ መስማት አለበት፣ ከሰማ ይወጣል። ወይም ደግሞ የፈሱ መጥፎ ሽታ መሸተት አለበት፣ አለበዚያ እንዳይወጣ። ምክንያቱም ሸይጣን መጥቶ ኡፍ የሚለው እሱ ነው አለ። ይኸውላችሁ ሸይጣን ስንት ያወሰውሳል፣ ስንት ያሳስታል። በዓቂዳ እንዴት ነው አሁን ሰማይና መሬት አላህ ነው የፈጠረው፣ ከዋክብትና ፀሐይ አላህ ነው የፈጠረው፣ የሰው ልጅ አላህ ነው የፈጠረው፣ ጠይብ ባህሩ አላህ ነው የፈጠረው። ጠይብ አላህ ማን ነው የፈጠረው? አላህን የፈጠረ ማን ነው? አንድ ነገር መኖር አለበት ብሎ ያወሰውሳል። ሁሉ ነገር አላህ ነው የፈጠረው ብለናል። ጠይብ አላህን ማን ነው የፈጠረው ብሎ ያወሰውሳል። እና እንደዚህ አይነት ሲያገኝህ አሉ ነቢያችን ሰለም ቁል ላ ኢላሃ ኢላላህ ብለህ ቱፍ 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 ብለህ ሸይጣንን አባርር ይልሃል። ለምሳሌ ከሚስትህ ጋር የሌለው እንከን ያወጣል፣ እንድትፈታት ስለሚፈልግ ነው። እና ያወሰውስሃል በዛም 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 በዛም። እኔ አንድ ነገር የማረሰው አለ። እዚህ ጎረቤታችን ነው አንድ ሳኡዲ፣ አንዲት ልጅ ያጎቱ ልጅ ነች። ሊያገባት ብሎ ወደ ቤቷ ሄደና እሷ፣ አባትዋ፣ እናትዋ፣ አጎትዋ ልጅ ምናምን እንደዚህ ተሰብስቦ ነበር። ሄዶ ሰላም ብሎ ለአባትዋ ጠየቀ፣ ልጅህ ዳረኝ ብሎ። አልሙሂም እሺ ብሎ ተስማሙ። አገባት። ካገባት በኋላ ሸይጣን መጥቶ ሊያወሰውሰው ጀመረ። ምን ይላል? አንቺ አላት ሚስቴ፣ ናም አንድ ቀን ስመጣ ወደ ቤታችሁ አንድ ወጣት ቤታችሁ ነበር። አው ያጎቴ ልጅ እኮ ነው ምናምን ምናምን አለችው። ጠይብ እሱ ሰላም አለሽ አለ። አው ለሁላችን ሰላም ብሎ ነው ቁጭ አለ። ጠይብ ሰላም አለሽ? አው ያኒ ጨበጠሽ ማለት ነው። እንዲህ ምን ነካህ አንተ? ለሁላችን ጨብጦ ሰላም አለን አለችው። ዝም አለ። ለማግስቱ ትዝ አለውና ሸይጣን አወሰወሰው። እንዴት ነው እንዴት አድርጎ ነው ሰላም ያለሽ? እስቲ ያሳይ። አዲ ምን ነው እንደዚህ ብሎ ሰላም አለኝ። ከዛ እንደገና ለማግስቱ ደግሞ ሰላም ሲላት እኮ ጨብጦታል፣ እጇን ጨብጠዋል። እጇ ደግሞ በጣም ለስላሳ ነገር ነው፣ ደስ ብሎታል። እውነቴ ነው። እንደገና ትንሽ ቆይቶ ደግሞ ሰላም ስትለው እኮ እንደዚህ ትንሽ አድርጎ ጨብጠዋታል እና ምልክት ሰጣት እኮ። እንደገና እንደዚህ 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 ወስወሳ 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 መጨረሻ አስቸገራት። ምን ነካህ አለችው። እንዴ ምን ነካ ያጎቴ ልጅ ነው መጥቶ ሰላም አለኝ ምናምን እንደዚህ ሲወሰውስ ሲወሰውስ በ3 ወር ጠለቃት። ማን ነው ይህ? ሸይጣን ነው። እንዲያውም ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ይህ ሸይጣን ትልቁ ትልቁ የሸይጣኖች ኃላፊ office ኡ በባህር ነው። ነቢያችን ያሉት በባህር አንድ ትልቅ office አለው። እዛ ሆኖ ጥዋት አሽከሮች ይልካል። ይህ አንተ ሂድ፣ አንተ ሂድ፣ አንተ ሂድ፣ አንተ ሂድ፣ ለሁሉም ሰው እንዲያወሰውስ ሸይጣኖቹ ይልካል ማለት ነው። ማታ ሲመጡ ቁጭ ብሎ ሁሉም ይሰበስባቸውና አንተ ምን አደረክ? እኔማ እንደዚህ አድርጌ ሰላት እንዲያሳልፍ አደረግኩት እከሌ። ኦ ቆንጆ ጥሩ ነው። አንተስ ምን አደረክ? እኔ ደግሞ ያኒ ዝም ብሎ እየማለ እየማለ ሲሸጥ ሲለውጥ በክሳራ አስገባሁት። አንተስ ምን አደረክ? አንተስ ምን አደረክ? አንዱ መጣና ምን አለ? እኔማ ባልና ሚስት እንደምንም አድርጌ እንደምን መጨረሻ አፋተዋቸው፣ አጣላኋቸው፣ ተጣሉና ፈታት አለ። ጎበዝ እንዳንተ የፈለገው ነው የምፈልገው፣ ናስቲ በዚህ ጎኔ ቁጭ በላለው። እና ይህ በጣም ሸይጣን የሚወደው እንደዚህ ነው። ኢዘን ሚን ሸሪ አልወስዋስ አልኸናስ፣ እንዴት አድርጎ ነው የሚያወሰውሰው ሸይጣን? አለዚ ይወስዊሱ ፊ ሱዱር ናስ፣ በሰው ልብ ውስጥ ገብቶ እያሽከረከረ እያሽከረከረ ሐሳብህን እያገላበጠ የማይታሰብ ነገር እያሳሰበ ነው የሚያታልህ ማለት ነው። ጠይብ ከዛ በኋላ من شر الوسواس الخناس الذي يوسوس في صدور። طيب هو الشيطان قال تعالى وما የሚያስረሳ እሱ ነው። በሱረት አልካህፍ ምን አለ? وما أنسانيه إلا الشيطان أن أذكره። ሰይድና ሙሳና የሱ ልጅ ነበር፣ የሱ አገልጋይ ማለት ነው ሹዔብ የሚባለው። አሁን ሁለቱም እየሄዱ አንድ ነገር ረሳ። አሳው ረስቶ ነው እንግዲህ። ረሳሁ እኮ ሙሳ አለው። ደሞ ያስረሳኝ እኮ ሸይጣን እኮ ነው፣ ሸይጣን ነው ያስረሳኝ አለ። ቁርአን ነው እንደዚህ የሚለው ወማ አንሳኒሁ ኢላ ሸይጣን አን አዝኩራ፣ ሸይጣን እሱ ነው ያወሰወሰኝ አለ። ኢዘን ሸይጣን ያወሰውስ ያስረሳሃል። ጠይብ ደሞ ሸይጣን ይመጣና ብዙ ነገር ያደርግልሃል። ከዛ በኋላ ጓደኛ እንዲሆን ያደርጋል። በመጨረሻ ብዙ ከወደድከው በኋላ የት ሊያደርስ ነው የሚፈልገው? ሽርክ ውስጥ እንዲያስገባህ ነው የሚፈልገው። ዚና ውስጥ እንዲያስገባህ ነው የሚፈልገው። ከሰው መጣላት ነው የሚፈልገው። አንድ ነገር አለው እሱ የሚፈልገው ነገር እስከምታደርግለት ጓደኛ ይሆናል። ምን ይላል አላህ Subhanahu Wa Ta'ala? ከመሰል الشيطان إذ قال للإنسان اكفر فلما كفر قال إني بريء منك إني أخاف الله رب العالمين። ከከፈረው በኋላ ይህ የተገኘው ነገር እኮ ነው ወንድሞች። አንድ ትልቅ ትልቅ ዓብድ ነበር አሉ፣ ድሮ ነው። ለ60 ለ70 ዓመት አንድ ማዕስያ አንድ ወንጀል ሳያደርግ ለብዙ አመት የተቀመጠው ትልቁ መነኮሴና እንትኑ አንድ መነኮሴ ነው የምትሉት በዚህ በበረሃ በገዳም እንትን የሚውለው፣ አሁን ሸይጣን አወሰወሰውና በመጥፎ ነገር አወደቀው። በዚና አንዲት ልጅ ነበረች፣ ለስዋ ዚና እንዲያደርግ አወሰወሰውና ዚና አደረገ። ከዛ በኋላ ወንድሞቿ መጥተው ሰውየውን ለመግደል ሲፈልጉ አወቁት ማለት ነው። እሱ ሸይጣን ሄዶ ነገራቸው፣ የእናንተ ልጅ እኮ እገሌ ዚና አድርጎ ገድሎ በዚህ ነው የቀበራት ብሎ ነገራቸው። መጡና ሲከፍቱት ጉድጓዱ እዛ ተቀብራለች፣ ታርዳ ተቀብራለች። አሁን ሊገድሉት ብሎ ሲሄድ ሸይጣኑ መጣ። ምን አለ? ታቀኛለህ? አው አንተ እኮ እገሌ በርሲስ ነህ። ሸይጣን የሸይጣኑ ስም ነው። አንተ በርሲስ ነህ። አው እንግዲህ አሁን እኮ ትልቅ ትልቅ በትልቅ ጉድጓድ ነው የገባው፣ ሊገድሉህ ነው። ላድንህ ከፈለክ አንድ ነገር ልጠይቅህ አድርግልኝ፣ ከመግደል ላድንህ ነኝ። እነዚህ ሰዎች እንደማይገድሉህ አድርጋለሁ። እሺ ምንድነው የማደርገው? ገንዘብ ልስጥህ? ላ። ምን ልስጥህ? ላ። ምን ላደርግልህ? ላ። ምንድነው የማደርግልህ? እስጁድ ልይ አለ። አንድ ጊዜ ለዛ ለአላህ የምታደርገው ስጁድ አንድ ጊዜ ስገድልኝ አለ። እሺ ብሎ ሰገደለትና እነዛ መጥተው ገደሉት። የመጨረሻው የ70 ዓመት ዒባዳ ያደረገው በአንድ ስጁድ ከፍሮ ተገደለ ማለት ነው። እና ዋናው ዓላማ ዋናው ጥረቱ ግን የሚያሳዝነው በዓለም ያሉ ሙስሊሞች ናን ሙስሊሞች የሸይጣን ድርጊት አላወቁም እስካሁን ድረስ። ሸይጣን ጠላታችን መሆኑ ብዙ ሰው ያላወቀው አለ። ወላህ ወላህ ማንኛውም የሚሳሳት ዋናው ዲናሞው ዋናው የሚገፋፋው ሸይጣን ነው። ኢነ ሸይጣን ለኩም ዐዱው ሙቢን አለ አላህ ስብሐ ወተዓላ። ግልጽ የሆነው ትልቁ ጠላታችሁ ሸይጣን ነው ይላል አላህ ስብሐ ወተዓላ። ስለዚህ ወስዋስ ኸናስ እሱ ነው። የቁል አዑዙ ቢላሂ ሚነ ሸይጣን ረጂም። አንድ ሰው በጣም ይቆጣ ነበር፣ ተናዶ ሲናገር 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 በዚህ አርፋትን ወጣ፣ እዚህ ስሩ ምናምን ወጣ። ነቢያችን አዩት። ምን ሆኖ ነው አሉ። ተቆጣ አሉት። ፈቃለ ነቢ ስ ሰለም አና አዕለሙ ከሊማ፣ አንዲት ቃል እማቃት አላት። የዚህችን ቃል ካለ እኮ ይህን ቁጣ ይተወው ነበር። ምንድነች ያ ረሱላህ? የቁል አዑዙ ቢላሂ ሚን ሸይጣን ረጂም፣ ያ ረቢ ሸይጣን አርቅልኝ። እሱ ነው የሚያስቆጣህ እንደዚህ። ጠይብ ወአቡነ አደም ሰይድና አደም ከጀና ያወጣው ከሚስቱ ጋር ከሐዋ ማን ነው? ሸይጣን ነው። የቁል ስብሓነ ወተዓላ ወያ አደም እስኩን አንተ ወዘውጁከ አልጀና ፈኩላ ሚን ሐይቱ ሽእቱማ ወላ ተቅረባ ሃዚህ ሸጀረተ ፈተኩነ ሚን አዛሊሚን። ከዚህ ዛፍ እንዳትበሉ ብሎ አዞ አላህ ስብሓነ ወተዓላ ፈወስወሰ ለሁማ ሸይጣን ሊዩብድየ ለሁማ ማ ውሪየ ዐንሁማ፣ አወሰወሳቸውና አላህ የከለከላቸው ነገር አደረጉ። ከዛ በኋላ ከጀና አወረዳቸው፣ በመሬት ላይ ኑሩ አለ አላህ ስብሓነ ወተዓላ። ጠይብ ይህ ዛር የሚባለው ቆሌ በዛር በምን ያበዱ ሴቶችና ወንዶች በምንድን ነው? አለቃው እኮ ሸይጣን እኮ ነው። ሸይጣን ያመጣው በሽታ ነው። እውነቴ ነው ልንገራችሁ። አሁን ዛሬ ያላት ሴት ብታይ በራስዋ ያለው ሸይጣን ነው። ወላሂ በአገራችን እኔ ህፃን ሆኜ ብዙ አይ ነበር ይጫወታሉ አይደለም እንትኑ ዛር ሲወርድባት ከበሮ ሙዚቃ ይመጣል፣ ይጨፍራሉ ምናምን ምናምን። አንዳንዱ እንትን ብሎ ከዚህ ያበላቸዋል። የማያደርገው ነገር የለም። ሸይጣን በሽርክ ያስገባቸዋል፣ ያዛሉ። ምንድነው የምታዘው? በጋርዳችሁ በሱ ጠቡኝ ምናምን ያኔ የሽርክያት ነገር የሚያደርገው ሸይጣን ነው። طيب يقول سبحانه وتعالى وإما ينزغنك من الشيطان نزغ فاستعذ بالله إنه سميع عليم። ሸይጣን ቀረብ ብሎ ብቅ ሲል ወደ አንተ أعوذ بالله من الشيطان الرجيم ብለህ አባረረው ይላል አላህ سبحانه وتعالى። አላህ ሸይጣንን የፈጠረ፣ አላህ እኛን የፈጠረ፣ ለሁለታችን ሁለታችንም የፈጠረ ጌታ እኮ ነው። ሸይጣን እናንተን ለመጉዳት የሚያወሰውስ ነው፣ አዑዙ ቢላህ ብላችሁ አርቁት አለ። خلاص ከዚህ የበለጠ መድኃኒት የለም። ናም ስለዚህ ቁል አዑዙ ቢረቢል ፈለቅ፣ ቁል አዑዙ ቢረቢ ናስ፣ እነዚህ ሁለት ሱራ ለሩቅያ ትላልቅ ግንድ የሆኑ ተራራ የሆኑ ለሩቅያ የሚሆኑ እነዚህ ናቸው። 11 አያ ናቸው። በእነዚህ 11 አያ ጅን ለማባረር ትችላለህ፣ ስሕር ለማባረር ትችላለህ፣ ጠላት ለማባረር ትችላለህ፣ በሽታ ለማባረር ትችላለህ። እነዚህ 11 አያ قل أعوذ برب الفلق من شر ما خلق من شر غاسق إذا وقب من شر النفاثات في العقد ومن شر حاسد إذا حسد አምስት። قل أعوذ برب الناس ملك الناس إله الناس من شر الوسواس الخناس الذي يوسوس في صدور الناس من الجنة والناس ስድስት እና አምስት 11 አያት ማለት ነው። طيب إذن ሁለት ቁል አዑዙ፣ ሱረት አልፋቲሓ፣ آية الكرسي፣ قل هو الله أحد፣ قل يا أيها الكافرون እነዚህ በሙሉ አድዕያ ምናምን ጨምረህ የነቢያችን ሰላትና ሰላም ጨምረህ ማንኛውም ያጠቃህ በሽታ ልታባርር ትችላለህ። ደግሞ አንድ ነገር ልንገራችሁ። አንቺ ወይም አንተ መድኃኒቱ ለተወሰኑ ሰዎች አልሰጣቸውም አላህ ስብሐ ተዓላ። ለምን ወደ ሼክ ወደ ምን ወደ ትልቅ ምናምን ትሄዳለህ? እሱ እኮ እንዳንተ ሰው ነው። አንተ ራስህ ለራስህ ይህን አሁን የጠቀስኳቸው በሙሉ ደከመኝ ሰለቸኝ ሳትል ብዙ ከቀራሃቸው እኮ የፈለገውን ነገር አላህ ሊሰጥህ ይችላል። እና መድኃኒቱ በቀላሉ በእጃችን እያለ ብዙ የምንቸገረው እኛ ራሳችን ነን። قل أعوذ برب الفلق፣ قل أعوذ برب الناس። ያኒ ደግሞ ይህ ነገር ጽፈህ በሕርዝ ምናምን ማድረግ ይህ የተከለከለ ነው። ቅራው በስ። አንተ እንዳልኳችሁ ሱረት አልፋቲሓ ይህችን እጄ ያዳነች ነች አይደለም? ጠይብ ይህችን እጅ ያዳነች ሌላ ነገር ልታደርግ ትችላለች ሱረት አልፋቲሓ። ስለዚህ እውነቴ ነው እነዚህ ሁለቱ ስራዎች ያኒ በችላ እናያቸው። ተፍሲራቸው እዚህ ያልቃል። ካሁን ከዚህ ቀጥሎ ኢንሻአላህ ጥያቄው የዚህ ሱራ ጥያቄ ይመጣል። ሁላችን ስክሪፕቶና ወረቀት ይዘን ጥያቄውን እንጻፍ። አላህ እንዲወፍቃችሁ ጥሩ መልስ እንድትሰጡ ተስፋ አደርጋለሁ። ኢዘን ወንድም ጥያቄው ያምጣልን እስቲ እዚህ ጥያቄውን እንከታተል ወንድሞች። ጥያቄ ቁጥር 4፣ አልወስዋስ አልኸናስ ምን ማለት ነው? አንድ፣ ሸይጣን ነው፣ ያወሰውሳል፣ ግን ቁርአን ወይም ዚክር ሲሰማ ይሸሻል። ሁለት፣ ሸይጣን ነው፣ ላዕና የወረደበት ነው። ሶስት፣ ሸይጣን ነው፣ ግን የሙስሊሞች ጠላት ነው። ጥያቄው እንደገና አልወስዋስ አልኸናስ ምን ማለት ነው? አንድ፣ ሸይጣን ነው፣ ያወሰውሳል፣ ግን ቁርአን ወይም ዚክር ሲሰማ ይሸሻል። ሁለት፣ ሸይጣን ነው፣ ላዕና የወረደበት ነው። ሶስት፣ የሸይጣን ነው፣ ግን የሙስሊሞች ጠላት ነው። ጠይብ አልሐምዱሊላህ ረብል ዓለሚን። ወንድሞችና እህቶች ጥያቄው እንደሰማችሁ ነው እና በደንብ ያኒ አስተውላችሁ እንድትመልሱ ተስፋ አደርጋለሁ። ወላሁ አዕለም። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን።
ረሕማኑ ጥራት ይገባው ምስጋና፣ ሙስሊም አርጎ ለፈጠረኝ ለረቡና፣ ከቶ አላፍርም እምነቴ ነው እስልምና፣ ቁርአኔ ነው የኔ የህይወት መመሪያ፣ ለራሕማኑ ጥራት ይገባው ምስጋና፣ ሙስሊም አርጎ ለፈጠረኝ ለረቡና፣ ከቶ አላፍርም እምነቴ ነው እስልምና፣ ቁርአኔ ነው የኔ የህይወት መመሪያ። ቁርአን የእውቀት ገበታ ባጢል ሐቁን መለያ የደጋግ ባሮች።